ሰላም፣ እንዴት ናችሁ? ስለ አረብ ሀገር ሴት ደግሞም ያልገባችሁ፣ ሌላ ዜጋ ገባች ብላችሁ ስማችንን የምታጠፉት፣ የአረብ ሀገር ሴት የሚል ቃል ያወጣችሁ ላይ እስኪ ትንሽ ስለ አረብ ሀገር ሴት ልበራችሁ፣ ላስታውሳችሁ። የአረብ ሀገር ሴት እኮ ባለሙያ፣ የእያንዳንዱን የልጆች feeling፣ የአሰሪዋን feeling፣ የእያንዳንዱን ጸባይ ችላ የምትሰራ ትልቅ ንግስትና አእምሮ ያላት ሴት ናት። ቆይ እኔ የሚገርመኝ ነገር የአረብ ሀገር ሴት ማፍቀር አትችልም እንዴ? ታፈቅራለች። ስታፈቅር ደግሞ ከልብ ነው የምትወደው የምታፈቅረው። የሚገርመኝ ነገር እንደ ሌሎች እንኳን አታስመስልም። ለእሷ ሳትኖር ላፈቀረችው የምትኖር፣ እሷ ሳትደሰት ቤተሰቦቿን የምታስደስት ናት። የአረብ ሀገር ሴት ይች ናት። የሌላ ዜጋ ገባች፣ የሌላ ዜጋ ፈቀርሽ ነው ህይወት አጋጣሚ ናት። እኔ በነገራችን ላይ አይደለም ከሀገሬ ዜጋ እና ሴቶችዬ ከአንድ ወረዳ እና ከአንድ አካባቢ ያልሆነ ወንድ የተራራቀ ሰው ባታገቡ እመክራለሁ። በሰው ላይ የተለያየ ነገር ስላለ ለዛ ፈጥኖ መፍትሄ እንዲገኝለት ስለምል ነው። ሌላ ከዛ ውጭ የሆነ ነገር ግን እሷም እንደናንተው ኢትዮጵያ ውስጥ እንደምትኖሩት ሴቶች የራሷ የሆነ ፍላጎት አላት። የራሷ የሆነ ቤት እንዲኖራት ትፈልጋለች። አንድ ነገር ልንገርህ፣ የአረብ ሀገር ሴት በራሷ ስለማትተማመን አይደለም የምትረዳ። የአረብ ሀገር ሴት ደግሞ ተስፋ የቆረጠች ስለሆነ አይደለም የምትረዳ። የምትረዳህ የዛሬዋን ድካሟን አንተ ነገ ላይ ታሳርፈኛለህ ብላ ስለምታስበው። ወገኔ ሆይ፣ አንተ ጀግናና ቆራጥ ሰራተኛ ከሆንክ ግን የእሷንም ገንዘብ ከመብላት ተቆጥበህ የወጣት ጡረተኛነትህን ትተህ የአረብ ሀገር ሴት የሚለውን ስሟን አታጠፋም ነበር። የአረብ ሀገር ሴት የሚል ስያሜ ለሰጣችሁን የአረብ ሀገር ሴት ጀግና ናት። የአረብ ሀገር ሴት ዘርፈ ብዙ ናት። ለታመመውም፣ ለደከመውም፣ ለተራበውም ደራሽ ናት። የአረብ ሀገር ሴት ይቺ ናት። የአረብ ሀገር ሴት ለእኔ እንቁ ፍጥረት ናት። አረብ ሀገር ሁኜ ብዙም ከባድ ችግሮችን አላሳለፍኩም። እሱም የእድል ጉዳይ ሆኖ ነው። ቢሆንም ግን በጣም በብዙ ችግር ውስጥ ያሉ እህቶችን ሳይ ጀግኖች የሚል ስያሜ ይሰጣቸዋለሁ። ጀግኖች ከምንም በላይ ከራስ በላይ ለሰው እንደመኖር የሚያስደስት ነገር አለ እንዴ? ከዚህ በላይ ምንም የለም።